أعوذ بالله من الشيطان الرجيم. ومن كل شيء خلقنا زوجين لعلكم تذكرون. ففروا إلى الله إني لكم منه نذير مبين. ولا تجعلوا مع الله إلها آخر إني لكم منه نذير مبين.
صدق الله العظيم. መርሐባ። እንግዲህ እንኳን ደህና መጣክ። I think ሰሞኑን ነበርክ፣ ያው እዚሁ አካባቢ ነበርክ፣ ሚንበር አካባቢ የተለያዩ ፕሮግራሞች ላይ መድረኩም ላይ ምርኩዝም ላይ ነበርክ። ግን ያው አዲስ ነህ አደለ? ለመድረኩም አዲስ ነህ፣ ለሚዲያውም ላይ ብዙም አላውቅህም አደለ? ወይስ ነበርክ?
ማለት በተወሰነ መልኩ ሌሎች መድረኮች ላይም ሳተፍ ነበረ። እንደዚህ ግን ተለቅ ያለ አሁን እንደ ምርኩዝ አይነት መድረክ ላይ ተሳትፌ አላቅም። ከዚህ በፊት የጥበብ ቤት መድረክ ላይ እንደዚህ ያው እሱም ቢሆን ተለቅ ያለ አዳራሽ ላይ ነው።
ምናምን
ግን ምርኩዝ ላይ ሲሳተፍ የመጀመሪያ።
የመጀመሪያ። Okay። ለምንድን ይሄን ያልኩት ሙንሺድ ነው እና እንደው ማአል ቁርአን ላይ እንዴት መጣ፣ background ኡ ማን ነው፣ ነሺዳውን ላይ ነው በዛ ላይ ያየነህ እና እነዛን ነገሮች ጥያቄ ሊያስነሳ ስለሚችል እንደው ማንነትን የተወሰነ አስተዋውቀህን ጀምር።
መርሐባ። ቢስሚላህ ራህማን ራሂም። ያው አብዱራሂም እባላለሁኝ። በመጀመሪያ ያው የክፍለ ሀገር ልጅ ነኝ፣ የጎንደር ልጅ ነኝ። በዚህ አጋጣሚ ያው እንግዲህ ከቁርአን ጋር የምትተዋወቅባቸው የተለያዩ አጋጣሚዎች ይኖራሉና ከዛም ደግሞ ነሺዳውም ጋር በተያያዘም ከልጅነት ጀምሮ የተለያዩ እንትኖች ይኖራሉና እነዛ ነገሮች አሉ።
ጨምቆ ሁለት ማንነት ስትወካል ማለት ነው
ይመስለኛል። እና
እንትናን ትሰማለህ? ሚሻሪ?
ሚሻሪ ራሺድ እና አሕመድ ቡኻጢር በጣም ተጽዕኖ ፈጥረውብኛል ብዬ የማስባቸው ሁለት ሙንሺዶች ናቸው። በጣም ሰማ ነበረ።
መርሐባ። ለምንድን ነው እንደዛ ያልኩህ? ሚሻሪን እሱ ቁርአኑም ላይ አለ፣ ኢንሻዱም ላይ almost በቃ ዓለም አቀፍ በቃ ትልቁ ነሺዳ እንትን የሚል ሰው እሱ ነው፣ ከቁርአን ጋር attached ነው። ለዛ ነው ቁርአኑም ላይ አለ ነሺዳም ላይ ስለ የነበረው። Okay አብዱራሂም፣ እንግዲህ ዛሬ እያዋዛን ቆይታ የምናደርግ ይሆናል። በእንደዚህ narration ኑን ጠብቄ ልሂድ፣ እንዴት ላደርግልህ? ጥያቄ መርሐባ።
አንተ እንደሚመች።
እሺ፣ ለመጀመሪያ ጊዜ ነሸድከው ነሺዳ ምንድን ነው?
ለመጀመሪያ ጊዜ የሰራሁት ነሺዳ ያው የሙስሊሞች ማለት የሚሰቃዩበት ክስተት ነበረ በርማ ላይ ማለት ነው በሰዓቱና በጣም touch ያደረገኝን ቪዲዮ አየሁኝ እና በቃ ስጋቸውን እየቆራረጡ ምናምን እንደዚህ ያለ አይደለ፣ በቃ እንደዚህ ልትናገረው የሚቀፍህ አይነት ነገሮችን ታያለህ እዛ ላይ እና በጣም ስሜቴ ተነክቶ ነበረ። ግጥም መጻፍ ጀመርኩኝ ራሴ ማለት ነውና ያችን ግጥም ጻፍኩኝ፣ ዜማም እዛው ሞካከርኩላት። ከዛ በኋላ ግን ወዲያው አልተለቀቀም። ወንድም ሙንሽድ አሊ አሚን ጋር ማወራን ምናምን ነገር አሪፍ ነው አሁን ላይ የመለቀቅ እንትን ቢኖረው የሚል አይነት ነገር ነበር። ኋላ ላይ ግን ያው በጊዜው ተለቀቀ። በሰዓቱ ያው የተለያየ ሀገር በርማ ላይ ብቻ ሳይሆን የተለያዩ ሀገራት ላይ ትንሽ ደስ ማይሉ ነገሮች አሉ። አሁንም ላይ ያው አላህ ያስተካክለው፣ የፍልስጤም ወንድሞቻችንም ይታወቃልና ያሉበት አላህ ነስሩን ያምጣላቸውና በዛ ስሜት ላይ ሁኜ ነው ያችን ነሽዳ የሰራኋት። ድምፁ በዛ መልኩ ተለቆ ኋላ ላይ በክሊፕ መልኩ ደግሞ የሰራልኝ ወንድም ሪያድ አብዱልጀባር አላህ ኸይር ጀዛን ይክፈለውና ራሱ እንትኑን ስነግረውና ያው ነሽዳም እንደምሞክር ስነግረው የሆነ ማዕከል ላይ ነውና የእነሱ ቢሮ ጎን ለጎን ነው እኔ የማስቀራበት ቦታ ላይና የእሱ ቢሮ ማለት ነውና አጋጣሚ ስናወራ እኔ መስራት እችላለሁኝ ይሄንማ ምናምን ብሎኝ በዛ መልኩ ነው ክሊፑ የተሰራው። ያው ሂባ ቲዩብ ላይ ያገኙታል።
Okay።
የመጀመሪያ ነሽዳዬ ናት።
መስማት ያለብን አይመስላችሁም? የተወሰነ ግድ ነው። መርሃባ። እሺ፣ በቁርአን ጀምረነዋል። ገና ወደ ቁርአኑ እንመለሳለን። የተወሰነ ግን እስኪ እንስማው። ሂባ ቲዩብ ላይ ይሄዳሉ እነሱ፣ እኛ ጫፉን እንስማው።
مولاي يا ربي يا رحمن፣ ሁሌ እንጠራለን ስምህን፣ እርዳታህን አፍጥን እያልን፣ ለኢስላም ልጆች ነስርህን፣ ለኢስላም ልጆች ነስርህን። እኔስ ግራ ገባኝ ጨነቀኝ፣ ለማን ማልቀስ እንዳለብኝ፣ ለሶርያ፣ ዒራቅ፣ ፈለስጢን፣ ለበርማ፣ ሊቢያ፣ ለየመን።
ማሻአላህ፣ እንዴ እንዴት አልሰማሁትም ያንተ ይሄንን? በጣም ግጥሙም ሀሳቡም በጣም ጥልቅ ነው። መቼም ቁርአን አካባቢ ነው ያደግከውና እንደሚታወቀው ቁርአን ረሕመተን ሊልዓለሚን የመጣ መጽሐፍ ነው። የነቢዩ ስ ሰለም መሽሩዓቸው ይህንን ራህማ ለዓለም ማድረስ ነው እንደሚታወቀው። So በዚህ ተሟሽተህ ወጥተህ እኒህን ነገር ካንተ የሚጠበቅ ነገር እና በጣም አሪፍ ነሽዳ ልፈልግ ነው። ማሻአላህ።
ጀዛከላህ።
እሺ፣ በጣም ጥሩ። የመጀመሪያው ነሽዳ ብዬ አስደነገጥኩ አይደለ? አስነሽጄ አስጀመርኩ። እሺ ልመለስ። ከቁርአን ጋር እንዴት ተዋወቅክ? ወደ እሱ ጥያቄ ልመለስ።
መርሐባ። ከቁርአን ጋር የነበረኝ ትውውቅ እንግዲህ በመጀመሪያ ደረጃ ከመድረሳ ነው የሚጀምረው። ማለትም ያው ክፍለ ሀገር ጎንደር ነኝ ብያለሁ የተወለድኩትና እዛ ላይ ያው መስጂድ ራሕማ የምትባል፣ በተለምዶ አራዳ መስጂድ ተብላ ትታወቃለች። እና እሷ ጋር ሼህ አሕመድ ረሒመሁላህ እሳቸው ጋር ነበረ የቀራ ነው። በጣም ተርቢያ ላይ ማሻአላህ፣ ያው አሁን ላይ እንዳለው እንትን ሳይሆን በጣም ታውቀዋለህ መቼም ድሮ የነበረው የቁርአን እንትን ኡስታዞቻችን ጋር ያለን እንትን ነገር ደስ ይል ነበርና እሳቸው ጋር ነበረ ቁርአን እንትን ያልነው። ኋላ ላይ ደግሞ ያው ጃሚዕ አልከቢር፣ ትልቁ መስጂድ ተብሎ በተለምዶ የሚታወቀው መስጂድ ላይ እዛም ጋር እንደዚሁ የተወሰነ ሞካከርን ማለት ነውና ከዛ እያለ እያለ ያው ወደ እያሳደግከው ትመጣለህ ምናምን ተጅዊድህም በተወሰነ መልኩና በዋነኝነት ግን ከመድረሳው ጎን ለጎን እዚህ ጋር ማንሳት የምፈልገው አባቴ አላህ ኸይር ጀዛውን ይክፈለውና ቤት ላይ በደንብ ነው የሚይዘን፣ ማለት ተጅዊድ ላይ ማለት ነው። ያው መድረሳ ላይ የምትያዘው ነገር እንዳለ ሆኖ ቤት ላይ ግን ቀጥ አድርጎ ነው በደንብ እየተቆጣን፣ ምናልባትም ቁንጥጫም ካስፈለገ
እየተቆነጠጥክ
እንደዚህ አይነት ነገሮች ይኖራሉና በዛ መልኩ ይሄ የሐርፍ አወጣጥ ምናምን በቃ በዋነኝነት father ነው የገራኝ ማለት እችላለሁኝ። እና
ሸኽ ነበሩ ነው father ያቀሩ ነበር?
አዎ፣ ማለት background ኡ ከዛ ጋር የተያያዘ፣ ከቂራአት ጋር የተያያዘም ስለሆነ በዛ መንገድ አግዞኛል ብዬ አስባለሁኝ። ኋላ ላይ ያው እያለ ትንሽ ከፍ ካልም በኋላ ደግሞ ያለው የሒፍዙ ነገርም ተጀመረ ማለት ነው። ይህን ይመስላል።
በጣም ጥሩ። በዚህ አጋጣሚ አባቴ ብለህ ስላነሳህ ነው፣ ወላጆች አሁን ላይ በእኛም እድሜ ያላችሁ ሰዎች እባካችሁ ቁርአን የምትቀሩት ለልጆቻችሁ ስትሉ ነው። የመጀመሪያው ነገር ከራሳችሁ ባለፈ ማለት ነው። አሁን ያልቀራችሁ ሰዎችም ልጆቻችሁን ቅሩ ለማለት አያስደፍርም፣ አይመችም። አንዳንዴ አንተ ስትቀራ ሳያይ ሲቀር፣ ስታስቀራው ሳያይ ሲቀር፣ ስታስጠናው ምናምን ሳያይ ሲቀር ልጅ ያስቸግራልና ያው ከሱ ወላጅ ተማሩ። አሁን ያላችሁ ወላጆች ቁርአንን ቅሩ ያልቀራችሁ እንደሆነ already አማራጮች በጣም ብዙ ስላሉ ማለት ነው። በእኛ እድሜ ያላችሁ ከኛም በታች ያላችሁን ፕሮግራም የምታዩ ሰዎች ለነጋችሁ ስትሉ ቂራታችሁን አስተካክሉ፣ ለልጆቻችሁ ስትሉ ማለት ነው። ጠይብ፣ ያው እንደ አብዱ አይነት ልጅ ማውጣት ከፈለጋችሁ ነው። መርሐባ። ወደ ሂፍዝ ልምጣ። ለማሐፈዝ የወሰንክበትን ቅጽበት ታስታውሷል?
በደንብ።
መርሐባ። እሷን moment አስታውሰኝ እስኪ፣ ምንድን ነበር?
እንግዲህ ያው ከመጀመሪያውም ከጠየቀው ጋር ይያያዛል ብዬ አስባለሁኝ። ለመሐፈዝ የወሰንኩበት ምንድን ነው፣ ያው ታውቃለህ አንዳንዴ በደንብ የሆነ ስሜት የሚቀሰቅሱ ነገሮች ይኖራሉ። በተለያዩ እንትኖች ቁርአን ላይም ብቻም ሳይሆን አንዳንድ ነገሮች ላይ በቃ የሆነ ነገር የሆነን ሰው ስታይ፣ በአንተ እኩያ የሆኑ ሰዎችን እዛ ላይ ስታያቸው የሆነ የሚሰማ ስሜት አለና እኔም በወቅቱ ምንድን ነው ሁለት በእድሜ እኩያ የሆኑ እዚሁ ሀፍዘው ከአዲስ አበባ ሀፍዘው የመጡ ልጆችን አያለሁና ሲያሰግዱ ምናምን ስሰማ በጣም በቃ ታውቃለህ ውስጥ የሚሰማ ስሜት አለ፣ የሂፍዝ ፍላጎት ምናምንና በቃ ልገልጸው የማልችለው ስሜት ይሰማኝ ነበረ በሰዓቱና በቃ መች ነው ሄጄ እኔ የማሐፍዘው አለ አይደል፣ በቃ የሆነ ልክ ምን ብዬ ልግለጸው፣ የሆነ አሁን ውሃ የጠማው ሰው ብዬ ልግለጽልህ፣ እንደዛ አይነት ነገርና በጣም እፈልግ ነበር እና በዛ ምክንያት ነው የተነሳሳሁት።
ልጆቹን አይተህ ነው ማለት
አዎ፣ በእድሜ እኩያዎች ናቸው።
ስንት ዓመትህ ነበር?
ያኔ 15 ዓመቴ እንደዛ ነገር።
በጣም አሪፍ። So እነሱን አይተህ ተነሳሳ።
15 16።
ነበረ ታዲያ ሂፍዝ ማዕከል እዛ?
ጎንደር ላይ አልነበረም፣ አዲስ አበባ ነበረ። ያው እየመጡ ውድድር ይኖራል። የተወሰኑ ጁዞች፣ ለምሳሌ አንድ ሶስት ጁዝ ምናምን ነገር ሸርጥ ይኖረዋል።
ማፈዝ አለብህ ቀድመህ።
ቀድመህ ከዛ ትወዳደራለህ ምናምን፣ ያዩና ያሳልፈዋል ማለት ነው። እና
የት ገባ?
እሱ ሂደቱ እንዴት መሰለ፣ እንትን ነው፣ አሁን እንደነገርኩ ሆኖ ያው መነሳሳቱ ምናምን ተፈጠረ። ኋላ ላይ እዛው አካባቢ እንግዲህ ባህር ዳር ከተማ ከጎንደር የ3 ሰዓት መንገድ ናት ባህር ዳር፣ እኔ እንግዲህ በማስታውሰው ማለት ነው። እና ሂፍዝ ማለት ማሐፈዝ የሚፈልጉ ልጆችን ይቀበሉ ነበረ በሰዓቱና ስሰማ ወዲያውኑ ነው እንትን ያረኩት። Information ኑን በሰማው ሰዓት እኔ መሄድ እፈልጋለሁ የሚል ነገር አነሳሁለት። አንድ ወንድማችን ነው እና ጠየቀልኝ። ሲጠይቅ የቲሞችን ብቻ ነው የምንቀበለው አሉ። በጣም ነው ያዘንኩት እና በቃ ማለት
መጥፎ ነገር እንዳልተመኘ ተስፋ አደርጋለሁ። እሺ።
ላ በቃ በሰዓቱ የሆነ እንትን የሚልህ ነገር አለ እና ለኸይር ነው ግን የሆነ በቃ ማለት ጠይቅልኝ እስቲ እለዋለሁ። ሁሌ ነው የምጠይቀው። የሚገርምህ በዛው አመት ውስጥ ተደጋጋሚ ጠይቀው ነበረ። እንደው የሆነ ክፍተትም እንኳ ካለ ምናምን ጠይቅልኝ እለዋለሁ። እኔ ደግሞ ምንድነው እንትኔ አንድ ነገር በጣም ከፈለግኩት እስከ ጥግ ድረስ ለማሳካት እሞክራለሁኝ እና ጠየቅኩት ምናምን፣ እስቲ አዲስ ነገር ምን አለ እለዋለሁ። በቃ መጨቅጨቅ በለው እንግዲህ።
አዎ፣ አይ ወጥ ቤትም ቢሆን አስገባኝ።
እና ደግሞ መሰለ ነፃ ነው እንትኑ፣ የነፃ የትምህርት እድል ነው ሒፍዙና ያው በሰዓቱ አቅሙ ምናምን አይኖርም family ጋር ምናምን። መጨረሻ ላይ ግን በአመቱ ያ እድል ተገኘ፣ ፍቃደኛ ሆኑ ማለት ነው ሁሉንም ለማካተት። ማለት የቲሞችን ነበር የሚቀበሉት የነበር።
የቲም ብቻ ሳይሆን
ኋላ ላይ ግን ሁሉንም የማካተት ግን ውድድር አለው። እና ከጎንደር ወደ ስድስት ልጆች ነን የሄድነው ለመወዳደር። ግን የሚፈልጉት ትንሽ ልጅ ነው። ያው ስሜቱ ይከብዳል እና ከተለያየ ከወረታ ከተለያዩ ከተሞች ምናምን ትንሽ ከተሞች የመጡ ልጆች እዛው ከባህር ዳር ዙሪያ ያሉ ከተሞች የሄዱ አሉ።
ሰብሰብ ሰብሰብ ብሎ ሄዷል።
የተወሰኑ ሰው ነው የሚፈልጉት። የሚገርም ከሁሉም ከሄዱት ውስጥ ወደ 10 ነው ምናምን ተማሪ ብቻ ነው የሚፈልጉት፣ የሚቀበሉት ማለት ነው። ኋላ ላይ ከስድስታችን ሁለት ልጆች አለፍን። አንድ እኔም አለፍኩኝ ማለት ነው። እና ውድድር ተወዳደርን ምናምን፣ አንዳንድ ጥያቄዎችን ተጠይቀ ያው እንደ interview ነገር አለው፣ ቲላዋም ትሞክራለህ ምናምን። መጨረሻ ላይ ያው ሁለታችን አለፍን ማለት ነው።
ድምፅህ እኮ ነው፣ በድምፅ ነው የበለጠኝ እንጂ ምናምን አላለም። ተጅዊዱ እኮ ምናምን አላሉም። የዛኔ ድምፅህ እንዴት ነበር?
ያው ሞክራለሁኝ ምልህ ያው ለራስህ ሁሌም እኮ ጥሩ ነው ድምፅ።
ታስታውሰዋለህ? አዎ፣ ስታንጎራጉረው እኮ።
ሌላው ሰው ነው እንትን የሚልልህ እንጂ ለራስህ ያው አሪፍ ነው ብለህ እንትን ትላለህ። እና ግን ያው በፊትም ሞክር ነበረ ምናምን፣ ሐታ መርከዝ ሳልገባ ትንሽ ልጆችን ዝም ብዬ አዎ በቃ ሐርፍ ለማስለየት ምናምን ትሞክራለህ። እና ያ ነገር ደግሞ የተወሰነ ስታስተምር አንተም ራስህ የሆኑ የሆኑ ነገሮችን እንትን ትላለህ፣ ታሰፋለህ እውቀትህን። እና ያ ነገር ያገዘኝ ይመስለኛል።
በጣም የሚገርም ነው። አላጭበረበረም፣ አልፏል። እሺ። አብድሬ እንግዲህ አለፍክ። ከዚያ ምን happen አደረገ? መድረሳን እንግዲህ በጣም ጓጉተህ ነው የገባኸው። እንደጠበቅከው አገኘኸው ወይ?
አዎ፣ ማለት ያው የምትስለው ስዕል ይኖራል ከውጭ ሆነህ መድረሳን ስትገባ ያለውም ነገር ይኖራል። በተወሰነ መልኩ ግን ጥሩ ሆኖ ማለት እንደጠበቅኩት አግኝቼዋለሁ ማለት እችላለሁኝ። ያው ዝም ብለህ ተሰውር ስታደርግ የምስላቸው ነገሮች አሉ። የሆነ ትልቅ መስጂድ ላይ ምናምን የሆነ ቀይ ምንጣፍ ተነጥፎ ኡስታዙ በቃ ከቦት አለቃ የምታስበው ነገር ይኖራል። ግን
አንተ ጀነት ነህ።
ያን ላታገኝ ትችላለህ። ከዛ ደግሞ ምን እዚህ ጋር እንደው ዝም ብዬ ለማስታወስ ያክልም ትንሽ ሳስበውም ፈገግ የሚያሰኘኝ ነገር ስለሆነ ነውና ከመሄዳችን በፊት አንድ ቀርቶ የወጣ ልጅ አለ እዛ መርከዝ እና አውርዶ ነገረኝ። በቃ መርከዙን የሆነ ልክ ምን አድርጌ እንድስለው ነው፣ ከዛ በፊት የሳልኩትን ነገር ያለው ግን ልክ እሱ ሲነግረኝ ይሆናል አይደል የሆነ የጭቃ ቤት አይነት ምናምን ስዕል ነገር ትስላለህና እንደዛ ሆኖ በቃ ትንሽ እንትን አለኝ፣ ገብቶሃል፣ balance እንዳረግ ረዳኝና በእርግጥ ከዛ ጋር የሚያገናኘው ነገር የለም። እንዲያው ዝም ብዬ በልጅነት አእምሮ ምስላቸው ስዕሎች አሉና።
ትክክል ነህ። Expectation ጊዜም ቢሆን ይጎዳል።
ልክ ስትሄድ የተሻለ ማለት ልጁ ከነገረህ የተሻለ ነገር ስታገኝ ያው አልሐምዱሊላህ ትላለህ። እና ከዛ በኋላ ግን ያው ወደ ጠየቅከው ስመጣ ጥሩ የሚባል እንትኖችን አገኘሁኝ። ኡስታዛችንም አልሐምዱሊላህ በጣም በተጅዊድም ላይ አሪፍ ነው፣ በደንብ ነው የቀራን እና የሒፍዙም ነገር በአጭር ጊዜም ለመጨረስም እንድችል የቻልኩበት ወላሂ ወደ 6 ወር አካባቢ ነው የፈጀብኝ።
ምን ያክል ጊዜ ፈጀብህ?
ንያዬ እንዲያውም ከዛ በታች ነበር ሐቂቃ። ምክንያቱም እንደነገርኩ ነው፣ እነዛ ሁለት ልጆች ሲመጡ እንትን ነው ገብቶሃል አይደል?
በጣም
የሆነ ፉክክር ውስጥ ትገባለህ። በስንት ወር? በ5 ወር ነው የጨረሰው ልጁና ይሄን ማሳካት እችላለሁ ለምን ያቅተኛል የሚል ነገር።
okay። ስለዚህ እኔማ
በእርግጥ ያው ከዛ በፊት የተወሰነ background ም ነበረኝ በግሌ ማለት ነው። ሱረቱል በቀራን፣ ሱረቱ አሊ ዕምራን ደግሞ የተወሰነ part ያክል አዎ ሞከርኩኝ።
ሐፍዘው ነበር ለውድድሩም ማለት ነው። ያው ገብተህ ዝም ብለህ በራስህ amazing።
Normally በቃ ያለው ውድድር ሳይል በቃ መሄድ አለብኝ፣ በቃ ማለት ጊዜውም እየሄደ ነው፣ በቃ በራሴ መጀመር አለብኝ የሚል ነገር እንትን አልኩኝ።
Okay።
አንድ ወንድምንም እንደዚህ አማከርኩት። ትንሽ busy ሆነብኝ ማለት ስማኝ አይነት ነገር የለም፣ በቃ በራሴ ሄድኩበት። በቀራን ጨረስኩኝ፣ አሊ ዕምራን። ከዛ መሀል ላይ ትንሽ የዓፊያም ችግር መጣ ምናምን ነገር፣ ትንሽ አመም ሲያደርገኝ ረመዳን ላይ ነው አስታውሳለሁ፣ ያፈጠርኩበትን ሁኔታ አስታውሳለሁ። እና ከዛ በኋላ ግን ነሻጣ እንትን አለ ታውቃለህ።
ወረደብህ
አዎ በዛ መሀል ነው እንግዲህ ይሄ የነገርኩ አይነት ነገሮች የመጡትና ያ ነገር ትንሽ ያገዘኝ ይመስለኛልና
ነገር የመጣ። ማሻአላህ የሚገርም ነው። በ6 ወር ጨረስከው።
በ6 ወር ነው አልሐምዱሊላህ።
በ6 ወር ጠጣኸው ነው የሚባለው እኮ፣ ጨረስከው አይደለም የሚባለው። ሰው ስንት ዓመት ገብቶ ይታሻል። እዚህ መድረክ ላይ እንኳን ያቀረብኩት አንድ ወንድማችን አለ፣ 8 ዓመት ነው የፈጀበት። አስቡ እንግዲህ ሰው ይህን ያክል ጊዜ ይፈጅበታል ፈልጌ ነው። ሂፍዝ ላይ እንዴት ነው? ምንም አልከበደህም? Normal ነበር የምትሄደው?
አዎ ማለት ሙሉ ለሙሉ የሚከብድ ቦታ የለም ማለት አይቻልም፣ ግን በአብዛኛው አሪፍ ነው። በተለይ ደግሞ ያው አንዳንድ ደርሶችን ምናምን ስትቀመጥ የምትሰማቸው፣ ሲፈሰር የምትሰማቸው ታሪኮች፣ በተለይ ቀሶሶች ቀለል ይሉኛል እንደኔ ማለት ነው። በእርግጥ ከሰው ከሰው ይለያያል ይመስለኛል የመቅለል የመክበዱ ነገርና
ሹዓራም ቀላል ነበር።
እነ ሹዓራ እነ ዩሱፍ ምናምን አለ አይደል፣ የቂሷ እንትኖች ምናምን።
አይ ከባድ ሱራ ምን ነበር እናንተ ያስቸገረ ሰፍሐ ምናምን?
ከባድ የምትላቸው ይታወቃሉ፣ ብዙ ሰውም ጋር ያሉ ሀሳብ ይመስለኛልና ይጋሩኛል ብዬ ማስባቸው ሱረቱል ጂን እነ ሱረቱ ጠላቅ።
ጅን ባትል ጥሩ ነበር። ሌላ ስም የለም። ሱረቱ ጠላቅ
ስራው ስም ነው ሱረቱል ጂን፣ ሱረቱ ጠላቅ ምናምን የምትላቸው ምንድን ነው እነ ሙምተሂና ከስምም ራሱ ስትሄድና
ኢምቲሃን ነው ራሱ ፈተና። እሺ እነዚህ ይከብድ ነበር።
እና በአያም ደግሞ ስትሄድ እነዚህ ብቻ አላቅም ወደ እና አያተ ጠላቅም ላይ ራሱ ስትሄድ ወደ ሱረቱል በቀራ ላይ የሆነ ወሰብሰብ የሚሉ እንትኖች ተመሳሳይ ሙተሻቢዎች ምናምን ነገር ታያለና ትንሽ።
በቀራ ላይ ነገር እነሱ ይከብዱ ነበር። ከወጣህ በኋላ አላስቸገሩም? ሙራጃ ላይ ምናምን
አዎ ያው ከወጣ በኋላ እንትን ትላለህ፣ ስሜቱ አይጠፋም። አንዴ የሆነ ያሳመንከው ነገር ሊኖር ይችላል። እኔ እንደ ምሳሌ ማነሳት አንድ ሱራ አለች፣ አጭር ሱራ ሆና ግን ከልጅነቴ ጀምሮ የሆነች በቃ የሆነ ቃል ሊከብድህና ትቀረዋለህ እኮ ምንም ሳትሳሳት፣ ግን የሆነ የሚመጣብህ ስሜት አለ።
ይከብዳል። ውስጥ
አሁን ሱረቱል በይና ትንሽ የሆነ ሚይዝ part አላት ብዬ አስባለሁ።
لم يكن الذي لم يكن الذي እኮ ያልከበደው ሰው የለም።
ግን በቃ ትለዋለህ፣ የሆነ ግን ስታስበው የሚሰማ ስሜት አለ፣ የሆነ ይከብዳል የምትል እና እንደዚህ አይነት ነገሮች ናቸው።
የሆነ የሚጨንቅ ስሜት አለው አይደል? የሚገርም ነው። መርሐባ። ወደ ሌሎች ነጥቦች እለፍ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ። በ6 ወር ቁርአኑን ሐፈዝከው። መድረሳ ግን የገባው ለምን ያክል ጊዜ ነበር? በ6 ወር ለቀቁ?
ለ2 ዓመት ነው።
ለ2 ዓመት።
ሰርቲፊኬት አይሰጥህም እንደዛ ካልሆነ። ጨርሰህ ሙራጃ ደግሞ ትደግማለህ። እንዴት ነበረ መሰለ ፕሮግራማችን? ከጧት ከፈጅር በኋላ ይጀምራል ፕሮግራሙ። የሒፍዝ ፕሮግራም ነው። ፈጅር እንደሰገድን በቁጥር ነው፣ ቁጥር አለን። አጋጣሚ እኔ 2 ቁጥር ነበርኩኝና ያ ደግሞ የሆነ ምቾት ሰጠኝ ታውቃለህ።
ልክ እንደተመለስኩኝ ከኡስታዝ የነገውን ነው ማዘጋጀው። ነገ ማሰማውን ከኡስታዝ አዘጋጃለሁኝ። እሷን ጨርሰን ለቁርስ ውጡ ይባላል። በቃ ተመቸኝ እንትኑ የመጀመሪያ አካባቢ መሆነ ማለት ነው። ከዛ በኋላ አስሩ በኋላ ሙራጃ አለ። ቅድም እንዳልኩ የሙራጃ ስም ያለ እየተመላለስን ሶፋውም ጨመር ይላል። ምናልባት እስከ 10 ሶፍሐም ልናሰማ እንችላለን ሙራጃ። ያን ከጨረስን በኋላ ነው። ከዛ በኋላ ምናልባት ከመግሪብ በኋላ ደርስ ይኖራል ምናምን እያለ ይቀጥላል። እና ያ አለ ሂደቱ አይቋረጥም።
ሁለቱንም አመት በዛ ነው
ሁለቱንም አመት በዛ መልኩ ታሳልፋለህ። ከዛ ምርቃት ፕሮግራም አለ። በዛ መልኩ ነው የጨረስነው።
መርሐባ። የወላጆችን ስሜት ንገረኝ እስኪ የተመረከ ቀን ወይም ጨረስኩ ያልካቸው ቀን ነግራቸው ነበር?
ያው አዎ ትናገራለህ። ደስታ አይጠፋም መቼም፣ በጣም ልዩ ደስታ ይኖራል። ከእንትኑ ጋር ተያይዞ ግን ልክ ጨርሰህ ስትወጣ የነበረው ነገር እንደምንም ፕሮግራሙን አጣቦ ወላጅ አባቴ ፕሮግራሙ ድረስ ተገኝቶልኛል ከጎንደር ማለት ነውና ባህር ዳር ነበረ ፕሮግራሙ ምርቃቱ። እዛው ተገኝቶ ያው ደስታዬን ተካፍሎኛል ማለት ነውና ከዛ በኋላ ያው ቀጥሏል ማለት ነው።
ህይወት ቀጥሏል። መድረሳ ብዙ ገጠመኞች ያሉበት ቦታ ነው። አስታውሰኝ እስኪ ፈገግ የሚያስብሉ የሚያሳዝኑም ካሉ ያ ገጠመኞችን እስኪ ንገረኝ።
መርሐባ። አንድ ሁለት ገጠመኞችን ባነሳ ደስ ይለኛል። አንደኛው እኔንም ጭምር የሚያካትት ነው። ያው የመድረሳ ልጆች አንዴ ሰብሰብ ብለን ባለንበት ሰዓት የሆነ information ይደርሰናልና ያው እዛው ስትሆን ከ information ትንሽ ራቅ ትላለህና ያኔ ደግሞ ኢትዮጵያ ከሆነ ቡድን ጋር የምትጫወትበት የእግር ኳስ ጨዋታ ነበርና አይታሰብም ጭራሽ ምንም የሚታሰብ ነገር የለምና በቃ ምን እናድርግ ጨነቀን ታውቃለህ።
ኳስ ማየት ምናምን
የኡስታዙ ቤት እንትን ነው፣ ቅርብ ለቅርብ ነው እዛው የምንቀራበት ቦታ፣ ያው አንድ ግቢ ነን ማለት ነው።
ከተማ ነው አይደለ? ባህር ዳር ነው ብለኸኛል።
ባህር ዳር ከተማ ነውና ያው ምን እናድርግ ምናምን ተባብለን እንሂድና እንጠይቀው ኡስታዝን ቤቱ ላይ ይፍቀድልን የሚል ሀሳብ ተነሳ ማለት ነው።
ኡስታዝ ቤት
ኡስታዝ ቤቱ ውስጥ ይክፈትልን።
ይለያል፣
ከዛ ታውቃለህ እንትኑ አለ የሆነ አክብሮትና ፍርሃት አለ አይደለ? የሆነ የአክብሮት ፍርሃት እንትን ትላለህ። ከፍ ያለ
ብንሆንም ድፍረታችሁ ሀሳቡ ራሱ ከባድ ድፍረቱ
ቀና ብለህ ማየትም ይከብዳል ኡስታዝን በነገራችን ላይ ግን ሀሳቡ ተነሳ። በቃ
በጣም ከምናመልጥ ወጥተን ከምናይ ተብሎ ነው።
አዎ ወጥተን ማየቱም አይታሰብም፣ ከባድ ነገር ነው። ከዛ በኋላ የሆኑ ሁለት ሶስት ልጆች ምናምን ነገር ጠጋ ይላሉ ወደ ኡስታዝ በር ማለት ነው። ሌላው ትቷቸው ይሮጣል ታውቃለህ ወደኋላ። ከዛ ልጆቹ ይናደዳሉ ምናምን። አሁን ይህንን እንትን ጋጋታ ይሰማል ውስጡ ነው፣ በጣም ይናደዳል። ቀበቶ ይዞ ነው የወጣ።
አሁን ገና ቤቱ ውጭ ናቸው አይደል? መንገድ ላይ
ውጭ ነን። እንትን ነው በቃ ሩጠን ገባን ሁላችንም። በቃ ልጆቹም ገቡ ተመልሰው ምናምን። ከዛ በኋላ ይዞ መጣ ቀበቶ ምናምን። ያው ታውቃለህ ትልቆችም አሉ ምናምን፣ በእድሜ ትንሾችም አሉ ምናምን ነገር። ከዛ ያው እንደ ቅጣት ነገር ተጀመረ ማለት ነው።
ሁላችንም ረሸናችሁ።
ከዛ በኋላ ግን ተፈቀደልን።
ለምንድን ነው ተብላችሁ ተጠይቃችሁ?
ለምንድን ምንድን ነው ምናምን ነገር ሲለን ቁጭ አድርጎ በደንብ በቃ ጠየቀን ምናምን። አይ እንደዚህ እንደዚህ ሀሳብ ነው ምናምን አሚራችን ተናገረ፣ እንዲህ አስበው ነው ምናምን ነገር አለ። ከዛ መጨረሻ ተስማማ በሀሳቡና አንድም ሰው ግን ችን ወሬ እንትን ማለት የለበትም በቃ ማለት አለ አይደል፣ ያው ጥሩ አይመጣም ወሬውም እንትን ካለ እንደዚህ መርከዝ ላይ ደስ የማይል ነገር ሊሆን ማለት ከአንዳንድ ሰዎች ዘንድ ጥሩ እይታ ስለማይኖረው ማለት ነው።
መጮህ አይቻልም፣ ዝም ብላችሁ
ገብተን አየን እና ተሸነፈች ኢትዮጵያ።
ይህ ሁላ ተለፍቶ ብሔራዊ ቡድናችን
ብቻ የሆነ እንደዛ አይነት ነገር አንዴ ማረሰው ማስታውሰው ነገር አለ እና ኡስታዝ ያው ሲወጣ በተለይ ትንንሽ ልጆች ላይ የሚሰማ ስሜት አለ ለመጫወት ምናምን ነገር በቃ ወጣ አይነት ነገር እና
ማለት ከግቢው ነው የወጣው
ይባላል ነው የምልህ። ወጣ ይባልና ከዛ ይነገራል፣ information ኑ ይዳረሳል አዋጅ ተብሎ ማለት ነው። እና ከዛ በኋላ ልጆች ወጥተው ይጫወታሉ ነገር እንደ ልባቸው። ምናልባት የቂርአት ሰዓትም ቢሆን የምንም ሰዓት ቢሆን ኡስታዝ ከሌለ በቃ እንትን ነው። እና ልክ ኡስታዝ ገና ጫማውን እንደዚህ ማስተካከል ሲጀምር ከበሩ እየሮጠ መጣ ልጁ በመስኮት ማለት ነው። እንትን ነው እንትን ገባ እንጂ ወደ ውስጥ ገባና ነገራቸው። ኡስታዝ ሄደ ኡስታዝ ሄደ ምናምን ሲል ለካ ኡስታዝ ተደርቦ ኡስታዝ ሄደ እያለ ነው መስኮት ላይ ቆሞ ማለት ነው። ልጁ ውሃ ነው የሆነው። በጣም ነው የምናከብረው ነገር ያለው የሆነ አለ አይደል ፍርሃትም የተቀላቀለበት አይነት ነገር እንትን አለና ያችን ክስተት አልረሳትም። በጣም ነው የደነገጠው ልጁ፣ በቃ አልጠበቀም ሁላ ማለት ነው። በቃ እሱ እየወጣ ነው፣ ትንሽ እኮ ጠብቆታል ታውቃለህ። ጫማውን ሲያስር ምናምን በቃ አሁን ወጥቷል ብሎ ነው ገምቶ ነው የገባው።
ለካ በርጋ ኡስታዝ ሄደ እያለ
መስኮቱ ላይ በመስኮቱ ቆመና ኡስታዝ ሄዳል አብሮ ማለት ነው።
ልጁ ልጆቻችሁ አልደነገጣችሁ?
እኛም ደነገጠን። ከዛ ከሄደ በኋላ በቃ ሳቅን በጣም ምናምን። ብቻ ያው መርከዝ ላይ ትንሽ የሚያዝናኑም ነገሮች።
መርሐባ። ኢማምነት ጋር ልምጣልህ። መጀመሪያ
ከኢማምነት ጋር በተያያዘ ያው እንደነገርኩ እዛው መስጂድ ላይ ምናምን ነገር እንዳልኩ ያው የተቀሰቀሰውም የሂፍዙ ፍላጎት እዛም ስለሆነ ረመዳን ላይ ምናምን ሲመጣ ትጋበዛለህ ምናምን። ኋላ ላይ ደግሞ ባህር ዳር እንደዚህ አይነት እድሎችም ተመቻቹ ምናምን። አልቆየሁም ግን እዛም ትንሽ አንዳንድ ብዙም አልቆየሁም። የተወሰነ እዛም ላይ አዛንም በማድረግ ኢማሙን በማገዝም ደግሞ ጭምር የተወሰነ ያህል ትንሽ ጊዜ ነው ብቻ ቆይቻለሁ እዛ። ኋላ ላይ ያው እዛውም ተመልሼ ጎንደር ልጆችን የማስቀራት ምናምን ነገር ተሕፊዝ ሞከርኩኝ። መጨረሻ ያው ወደ አዲስ አበባ የመጣሁበትም እንትን አለ። ምናልባት ራሱን ችሎ አንድ ጥያቄ ይወጣው እንደሆነ አላውቅም።
ኧረ ይወጣል ይወጣል ይወጣል። ከዛ በፊት ግን ከቃሪ ማን ነው በጣም የምታደንቀው?
ከቃሪ ያው ሸኽ ማሂር አልሙዓይቅሊ።
ማሂር አልሙዓይቅሊ።
እሱም በጣም እንትን ላለው እነ ሸኽ ሚሻሪ ራሽድ አልዓፋሲም ቀላል ተጽዕኖ አልፈጠሩብኝም።
ይመቸዋል።
ሌሎችም ብዙ መዘርዘር ትችላለህ፣ ግን በዋነኝነት ሸኽ ሹረይም፣ ሸኽ ማሂር አልሙዓይቅሊ እና ሸኽ ሚሻሪን እንደ ዋነኝነት መጥቀስ ይችላል።
በጣም space በጣም በጣም ይመቸዋል። ታስመስላለህ ድምጽ?
በተወሰነ መልኩ።
የማንን?
በተለይ ሸኽ ማሂር አልሙዓይቅሊን።
መርሐባ። ማሂርን ማን ሰማዋለን?
መርሐባ።
ማሂርን ራሱ እናስደንግጠው። እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى. فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
ያ አላህ፣ وأما بنعمة ربك فحدث ቀረው። የጌታህን ጸጋ አውራን አይደለም የሚለው፣ ቀረው አልኩኝ። እሺ طيب፣ ወደ አዲስ አበባ መጣ። አንድ ጥያቄ ይወጣል ብላኝ ነበር። እንዴት መጣ ወደ አዲስ አበባ?
ለዛ ነው ትንሽ እንትንም ስላለው ብዬ ነው። ያው እንደነገርኩ ጎንደር ላይ በተወሰነ መልኩ ተሕፊዙን እያስኬድኩት ከቆየሁ በኋላ በመሀል ያው ተሕፊዙም ቆመ። እኔም ትንሽ በመሀል ያው ቁጭ የማለት ነገር ስራ የመፍታት ነገር
ተሕፊዙን የራስህን ተሕፊዝ ማዕከል ነው?
በመስጂዱ ስር የሚተዳደር ተሕፊዝ ነውና ኋላ ላይ ተሕፊዙም ቆመ፣ ተበታተኑ ልጆቹም ምናምን ነገር።
በምን ምክንያት ነበረ?
ያው አላደል ያው እንግዲህ አንዱ ተማሪ እንትን ሲል ምናምን ብቻ የሆነ መጨረሻ ያው እንዲቆም ተደረገ ተሕፊዙ። የተወሰኑት ልጆች ብቻ ቀሩና
በታሰበው ልክ መሄድ አልቻለም
ይመስለኛል። አዎ እንደዛ። እና ደግሞ ያው ፕሮግራሞቹም ትንሽ ለልጆች ከበዷቸው መሰለኝ። አንድ ኡስታዝ ነው አስታውሳለሁኝ ሱዳን ላይ ተምሮ የመጣበት መድረሳ አለና ያንን ሙሉ ለሙሉ ለመተግበር ተሞከረና ትንሽ ከበዳቸው፣ አልቻሉም።
ልጆቹ።
በጣም እንትን አሉት ይሆናል አይደለ አንድ ነገር ሲከብድ ደግሞ የሆነ ፍላጎትን በዛው ልክ እየቀነሰ ይመጣል ምናምን ነገር። ሌሊት በጣም ቀደም ብሎ የመነሳት ምናምን ረዘም ላለ ሰዓት እንትን ማለት ብቻ እና ልጆች ናቸው ገና አዲስ ናቸው ምናምን።
ያለመዱት ነገር ሆነባቸው።
ብቻ ሹራ ተደርጎ መጨረሻ በዛ ተወስኖ ነው የተሄደው የነበረው። ያው የአላህ ቀደር ሆኖ እንትን አላለም። አላኩል ያህል ወደ እንትኑ ወደ ጥያቄው ስንመለስ ወደ አዲስ አበባ የመጣሁበት ክስተት ምንድን ነው? አንድ business card ናት አገኘሁኝ።
እንትና የሚባል መርከዝ ነው ምናምን። እና እነሱ ያው የበተኑት ራሱን መርከዙን ለማስተዋወቅ እና ያው ተማሪ በዛ መልኩ የሚመጣበት መንገድ ይመስለኛል። ግን እኔ ደግሞ የሄድኩበት መንገድ ምንድነው? ለማስተማር ነው። ደወልኩኝ ቀጥታ። አንድ ልጅም ከሱ ጋር እያወራን ነበረ በዚህ ዙሪያ፣ አዲስ አበባ ብትሄድ ምናምን የሚል አይነት ነገር እያወራን ባለበት ሰዓት ነው እንትን ያገኘሁት business card ዷን። መጨረሻ ላይ ስደውልላቸው የት አገኘው አሉኝ። ገረማቸው እነሱ ራሱ። ማለት የተበተነው አዲስ አበባ ከሆነ ክፍለ ሀገር እንዴት ሊገኝ ቻለ የወረቀት ምናምን ነገር እና የት አገኘው ስለ አጋጣሚ ነው።
እዛ ጎንደር ለዛውም ማለት ጠረፍ ነው። ጎንደር ጥግ ነው አይደለ?
አዎ፣ ስንት 750 ኪሎ ሜትር ምናምን ከአዲስ አበባ።
Almost ምናምን በጣም ሩቅ ነው እኮ።
አዎ፣ በጣም ሩቅ ነው። አሁን ላይ እንዲያውም የተወሰነ አቋራጭ መንገዶች ምናምን ነገር ተደርገው የተወሰነ እና ምንድነው በቃ ያችን አንብቤ ነበረ የደወልኩላቸው። ስደውል ተስማሙ በሀሳቡ። አንዳንድ ጥያቄዎች ተጠየቅኩኝ። ይበልጥ ደግሞ ናና ያለውን ነገር እዛው እኔ ምናምን ተባባለ።
እኒህ
መጣሁኝ። ስመጣ ምንም ማቀው ሰው የለም ምናምን። ብቻ ከእሱ ጋር ከኡስታዙ ጋር እየተደዋወልን ምናምን ነገር ማንም የለም።
ዘመድ አዝማድ የለም እዚህ። የሚገርም ነው።
እና አንድ ማልረሳው ነገር እንደ ቀልድ ነው። እሱ ልጁ በጣም የቅርብ እንተዋወቃለን እና አዲስ አበባ እንደምመጣ ነግረዋለሁ እና አዲስ አበባ እንደሄደ ነግሮኛል። የት እንዳለ ምናምን ነገር ባላቅም አካባቢውን እና ምን አዘጋጅተን እንጠብቅህ ምናምን። እኔ ደግሞ serious አድርጌ ወስጄዋለሁ ታውቃለህ። ምን እንጠብቅ ምናምን ነገር። ከዛ መጨረሻ ላይ እሱ እየጠበቀኝ ነው ይቀበለኛል ምናምን አይነት ነገር ትላለህና መጨረሻ እየገባን ነው ምናምን ነገር እንኳን ሰላም ገባህ ምናምን ነገር ብሎ ዘጋው። በቃ ከዛ በኋላ ይሄ ልጅ እየቀለደ ነበር እንዴ ምናምን ብዬ
ወይኔ
መጨረሻ እንዳልኩ ያው ኡስታዙ ጋር ተደዋወልን፣ መርከዙ ጋር ሄድኩኝ፣ ተነጋገርን ምናምን ያለውን ነገር ማስቀራት ጀመርኩኝ ምናምን። ደስተኛ ነበሩ በእንትኑም በነበረው ቆይታ ምናምን ጥሩ ተማሪዎችም ጋር የነበረን እንትን ጥሩ ነበረ ምናምን። ያው ትምህርቱ ጋር ስሰጥ ያለው ነገር ተግባባን ከተማሪዎቹ ጋር ባጭሩና ከዛ ያው እያልን እያልን የተለያዩ መራኪዞችም ላይ ትሞክራለህ ምናምን። የመጀመሪያ ግን እሱ ነው ወደ አዲስ አበባ ስመጣ ማለት ነው።
እሱ ጋር የነበረው መርሐባ እቀበልሃለሁ ብሎ ጉድ ሰራ አይደል? ከተማ እኔ ብዙ ጊዜ ግን ማለት አሁን ነው ብዙ እያስተዋልኩ ያለሁት ለካ አዲስ አበባ ላይ ቤተሰብ የሌለው ብዙ ሰው አለ። አሁን አሁን ግን እያስተዋልኩት ነው። ከዚህ በፊት እንደዛ ሲለኝ ሰው ይገርመኝ ነበር። Maybe እኛ ቅርብ ስለሆነ ሊሆን ይችላል። አሁን እኛ ደቡብ ነን እና እኛ 250 200 ኪሎ ሜትር ነው እኛ እና ብዙ ሰው ነው ያለው እዚህ። በቃ ቤተሰብ ምናምን ብትል almost ክፍለ ሀገር ያለውን ሰው የሚያክል ነው እዚህ ያለው። እና
በነገራችን ላይ ምናልባት ካቋረጥኩ ቤተሰብ ስትል በዛን ሰዓት የመጀመሪያው እንግዲህ ከቤተሰብ የመጣሁት እኔ ስለሆንኩ እንጂ ከዛ በኋላ ያው እነ sister ምናምን ነገር መጡ።
ምናምን መጥተዋል።
አብዛኛው እንግዲህ father ና mother ናቸው እዛ ያሉትና አይደለ?
እኔ ሳሂቦች አሉኝ ጓደኞች እና እንደዚህ አሁን ቅርብ ጊዜ እንዲህ እያወራን አይ የለም እኛ ነን ያለ ነው ምናምን ይሉኛል።
Okay
እና ያ ይገርመኛል። እኔ ምናልባት እዚህም ስላደግን ሊሆን ይችላል እኛ።
ትክክል።
طيب በጣም የሚያጀብ ነው። መድረሳዎች መጣህ፣ መራኪዞች ላይ ብዙ ዞረሃል። አንድ ጥያቄ ልጠይቅህ። I think የብዙ ሰው ጥያቄ ነው ብዬ ስለማስብ መድረሳዎች ላይ የሚታየው ዋነኛው ክፍተት ምንድን ነው? ምን ያህል መድረሳ በመጀመሪያ ምን ያህል መድረሳ ላይ ያስቀርተሃል?